More boundary፣ ህግ፣ rule በኖራችሁ ቁጥር ማለት ነው more ወንድ ልጅ ይፈልጋችኋል። በነገራችን ላይ አብዛኛው አገር ሴት ጋር የሚሮጥ ወንድ insecurity ያለበት ነው። ልናፈርጠው ነው። ብዙ ሰው የማይዳፈረውን ጥያቄ ልንመልስ ነው። So ብዙ ጊዜ social media ላይ ከሴቶች ከሚደርሰኝ ጥያቄ ውስጥ አንዱና ብዙውን ጊዜ የሚይዘው መከራከሪያ ነጥብ የሆነ issue አለ። ብዙ ሴቶች pain point ኣቸው ሆኖ፣ ትልቁ issue ኣቸው ሆኖ፣ የምሬን ነው የምልህ፣ even ትዳር ውስጥ ያሉ ሰዎች approach የሚያደርጉኝ ጥያቄ ነው እንድመልስላቸው ማለት ነው። So ለምን overall ለሁላችሁም አልመልስም? ጥያቄ ምን መሰላችሁ? ለምንድን ነው ሁሉም ወንድ ወይም አብዛኛው ወንድ፣ እንደውም እነሱ ሁሉም ነው የሚሉት፣ ሁሉም ወንድ ጥሩ ሴት ይወዳል። በቃ ጥሩ ሴት፣ በቃ ቤቷን የምትወድ፣ ስነስርዓት ያላት፣ ጨዋ፣ ከማንም ወንድ ጋር ግንኙነት የሌላት ምናምን እያልን አለ አይደለም። እንደዚህ አይነት ነገሮች ያላት ሁሉም ወንድ የሚመኘው ነው። ዱርየውም ጨዋውም ወንድ የሚመኛት አይነት ሴት ነች። በቃ ማንም ሰው ሚስትነት ስትለው ይችን ነው የሚመኘው። ግን የሚገርመው ማለት ነው እችን ሴት ካገኟት በኋላ ግን አይታመኑላትም። Loyal አይደሉም። በቃ cheat ያደርጉባታል። ማጣት አይፈልጉም፣ አብረዋት ናቸው፣ ግን cheat ያደርጉባታል always። ለምንድን ነው? ከዛ ደግሞ ለ toxic ኳ ወይም ደግሞ ለዱርዬዋ ደግሞ ታምነው አርፎ እየተንከባከቡ እግሯ ስር ሆነው ይኖራሉ። ለዱርዬዋ፣ ለጨዋ ግን ታምነው አይቀመጡም የሚል ጥያቄ አለ። So እዚህ ላይ ልል የምችለው በእርግጠኝነት ሁሉም ወንድ ጥሩ ሴት ላይ cheat ያደርጋል ማለት ግን አይደለም። በጣም ይህንን guarantee አድርጌ ልነግራችሁ የምችለው በእርግጠኝነት 100% ሁሉም ወንድ cheat አያደርግም። ምክንያቱም ሰው እንደ ኑሮ እንደ አካባቢ ነው አይደለ? እኔ personally እማቀው I've seen it፣ አይቼዋለሁ። ተረድታችሁኛል አለ? ከእነሱ በተሻለ ሰው ተፈትነው የማይወድቁ ሰዎች አውቃለሁ። ተረድተኛል። So ቤታቸውን የሚወዱ አሉ። So እነሱን መንካት አልፈልግም። በእያንዳንዱ ቃላት ውስጥ ከጠቀለልከው ልክ ስለማይመጣ ማለት ነው። So ከ emotion እንደምትሉት ይገባኛል። ግን still ለቤታቸው የታመኑ፣ አንገታቸውን ደፍተው ሰርተው ልጆቻቸውን የሚያሳድጉ፣ በደንብ ጊዜ የሌላቸው፣ cheat ራሱ ምን እንደሆነ የማያውቁ አሉ። እንደውም የሆነ ቻይና አይተዋል። እሱን ቪዲዮ ብታደርግ ደስ ይለኛል። እዚህ legal ይልላል ማለት legal ነው እንዲ አላት። Cheat ማድረግ እኮ ነው። አይተውት legal እና legal ሁላ አልመሰለኝም። የዚህ የዋህ ማለት ነው። አይተዋል። የሚያሳስር ነው ይመስለው cheat ማድረግ ራሱ። So cheat አያደርግም ማለት ነው obviously። So ምንድን ነው ምክንያቱ ሲባል ግን from psychological standpoint ወይም ከሳይኮሎጂ አንጻር ነው ይሄን የምናወራው። ተረድታችሁኛል? ምክንያቱም አንድ አብዛኛው ወንድ ወይም ደግሞ በቃ ወንዶች ብዙ ጊዜ ጥሩ ሴት፣ ታማኝ፣ ሁሉ ነገር የምትሆንላቸው ሴት ቤታቸው ኖራ toxic ኳ ዱርዬው ጋር እብዷ ጋር ምናምን ይሄ ያለ አይደለም እዛም እዚህ የምትለው ጋር የመሳብ ነገር አለ፣ ውጭ ላይ cheat ለማድረግ ምናምን ምናምን ምናምን። እና እዚህ ነገሮች እሷ ጥሩ መሆኗ እንደ በደላት እንዲሆን ስለማልፈልግ፣ ተረዳችሁኝ አይደለም? ጥሩ የመሆን ሽልማቱ እንዲመስል አልፈልግም። ይሄን ሲባል ጥሩ የሆነች ሴት cheat ይደረግባታል የሚል አይነት መልእክት ማስተላለፍ አልፈልግም። እንደዛ አይደለም point ኡ። ችግር ስላለባቸው ነው እነዛ ሰዎች። ለምንድን ነው ይሄን የሚያደርጉት ግን purely ከሳይንስ አንጻር እናውራ ማለት ነው። ተረዳችሁኝ? ከ spiritual ምናምን ሳይሆን ከሳይንስ አንጻር ለምንድን ነው ታዲያ ወንዶች መታመኑ የሚያቅታቸው? እንደዚህ አይነት ሴት፣ ሁሉ የሚፈልጉትን አይነት ሴት ያሟላች ሆና ግን ወጥተው መዞር የሚፈልጉት ለምንድን ነው? የመጀመሪያው አንደኛው ጥሩ ሴት for granted ስለምትወሰድ። For granted ማለት በእጅ የያዙት ወርቅ ከመዳብ ይቆጠራል አይነት mentality ውስጥ ስለምንገባ ነው ወንዶች። ምክንያቱም ጥሩ ሴት ችግር አትሰጥህም፣ አትረብሽህም። ተረዳኸኝ? ቤት ሰላም ነው፣ የትም እንደማትሄድ አረጋግጣ ታሳይሃለች። ምናልባት ከራሷ በላይ ራሷን ከ relationship ኧን ከራሷ ታስቀድማለች። Or ያን የትዳር ግንኙነት ሊሆን ይችላል፣ የፍቅር ግንኙነት፣ ሁልጊዜ እሱን ታስቀድማለች ከራሷ። ገብቷል? ለራሷ ማማር ማጌጡ ምናምን ሁሉ ትታው በቃ ያ ቤተሰብ full እንዲሆን አይደለም strong እንዲሆን፣ relationship ም ላይ ቢሆን ከራሷ እያስቀደመች ለዛ ሰው ትሆናለች። ምንም ጥያቄ የሌለው ነገር፣ ተረድተኛል። እና አይምሮ ውስጥ ሰላም ይሆንባል፣ ሁሉም ነገር የተስተካከለ ይሆንባል። ጥያቄዎች አይኖሩም፣ challenge ኦች አይኖሩም። አብዛኛውን ነገር ዋጥ አርጋ ታግሳ፣ ተረድተኛል አይደለም? ብዙዎቹን ነገሮች በራሷ fix ታረጋለች፣ ትረዳሃለች፣ አትጫንህም፣ አትጨቀጭቅህም፣ አትረብሽህም፣ የተለየ ነገር አታረግም። አንዳንዴ ራሷንም ጎድታ ነው ስላችሁ፣ ተረድታችሁኛል? ራሷን ጥላ ምናምን ያንን ቤት ቀጥ ለማድረግ፣ እናት አለን እኮ እናውቃለን አይደል? ያንን ቤተሰብ አሪፍ ለማድረግ አንገታቸውን ደፍተው ዝቅ ብለው ውበታቸው ምናምን ሳይሉ ያን ነገር የማድረግ ነገር አለ። የሚገርም ይሄንን ሲያረጉ ግን ወንዱ challenge ያጣል አይምሮ ውስጥ፣ ተረዳኸኝ? ሁሉ ነገር ይቀልበታል። ለምሳሌ ስራህ ሲበላሽ ነው አይደለም ሮጠህ የምትገባው በጠዋት አይደል? YouTube ቪዲዮ view ሲቀንስ ነው አይደለም ትኩረት የምታደርጉት thumbnail ምናምን አይደል? አሪፍ ከሆነ ግን you take it for granted አይደል? በቃ አሪፍ እየሰራው ነው የምትለው አይደለም? So እንደዛ ስለሚሆን ያ challenge ኡን ሲያጣው attention እየቀነሰ ይሄዳል የሚሰጠው attention። So የሆነ ሰው ደግሞ difference ኡን ይፈልገዋል። ሰው ስላችሁ የሰው ባህሪ common ባህሪ ነው። ልክ አይደለም ነው፣ እሱ ሌላ ጉዳይ ነው። ግን የሰው ባህሪ ደግሞ ምንን ይፈልገዋል መሰላችሁ? ከፍታና ዝቅታው matter ያደርገዋል። ከፍታና ዝቅታው ማለት ለምሳሌ የሆነ ነገር ጥረህ ለፍተህ ለፍተህ ደክመህ ውጤት ስታይ ደስታው እጥፍ ድርብ ይሆናል አይደል? ባለህ ላይ ሲጨመር ግን ምንም አይመስልህም። ረዳኸኛል? Common እየሆነብህ ይሄዳል። እዚህ toxic ሴቶች ደግሞ hot and cold ን game ይጫወታሉ በጣም። Hot and cold ማለት አለው የለውም ምናምን፣ አንዴ ትደውላለች፣ አንዴ አታገኝም፣ አንዴ አትፈልግም፣ አንዴ ትፈልጋለች። ያ game challenge ስለሚሆንበት እቤት ያለችውን ማጣት አይፈልግም፣ ግን እዛ challenge ውስጥ ይጠመዳል። እርዳኝ፣ ያን challenge win ለማድረግ ማለት ነው። ያንን for granted ወስዶ ውጩ ላይ excited የሆነ excitement አለ አይደለም፣ የጉጉት የሆነ የማሸነፍ፣ ያን ነገር የማግኘት፣ achieve የማድረግ ፍላጎት cycle ውስጥ እየገባ ይሄዳል። So most of the time ካያችሁ እንደዚህ አይነት situation ላይ cheat አድርጎ ይመለሳል። ብዙ ጊዜ ካያችሁ ቤት ውስጥ ችግር ለመፍጠር አይሞክርም። አሁን ይህንን ስል cheating right ነው ምናምን እያልኩ አይደለም። እኔ purely psychology ነው እያወራሁ ያለሁት። ግን ያንን challenge ውጭ የመፈለግ ነገር አለ አይደለም። ጸጥ ሲል አልወድም፣ ጭር ሲል አልወድም ማለት ነገር ማለት of course ከሰው psychology አንጻር ከፍታና ዝቅታዋ ለምሳሌ በጣም ሲርብህ ምግብ ይጣፍጥሃል አይደል? አይደለ? ሁሌም በሰዓት የምትበላ ከሆነ ግን ለምግብ ያለ feeling የሆነ unbalanced ይሆናል አይደል? ለዛ ነው by the way spiritual ኡ ነገር ስጋህን እንድታሸንፈው እንድትገዛው ጥረት የሚያደርገው enjoy እንድታረጋቸው ነው። Simple ነገሮችን ህይወት ላይ፣ የትዳር ህይወትህን አይደለም፣ የስራ ህይወትህን ምናምን ህይወትህን፣ ቤት መተህ ሻይ ቡናው እሱን ነገር enjoy እንድታረገው አንድም ማለት ነው በምድራዊ ጥቅሙ ያኛውን ስጋህን challenge ማድረግ ጥቅሙ ነው። ሁሉም ነገር እንደፈለግ ከምታገኝ ከሆነ ግን እዚህ ጋር ያለው ነገር የሞተ ይሆንባል፣ ጸጥ ያለ ዝም ያለ ይሆንባል። ስለዚህ want የምታየውን ነገር በየ social media ው በየምናምን የምታየው ነገር test የማድረግ የመሞከር ፍላጎት challenge የማድረግ እንትን ይመጣል። አንዳንድ ሰዎች እንደውም still በቃ የሆነ still አቅሙ አለኝ ወይ ብለው proof ለማድረግ የሚገቡ አሉ። ረዳኝ፣ ይሄ ሰላም ነው ቤታቸው ምናምን፣ ግን still እንደ ድሮ መጥበስ እችላለሁ ወይ? So it's like ምን መሰለህ፣ ለምሳሌ መቼ ነው the last time እግርህን አመስግነው የምታውቀው ወይ እጅህን? Yeah, you don't even notice አይደለም። ሰላም ሲሆን የሆነ ነገር perfectly operate ሲያደርግ እንዳለህ ራሱ አታስተውለውም። ተረዳኛል። So ግዴታ የሆነ ችግር ስታይ ግን እግርህን ሲያም ወይ ወለምታ ሲይዝ ምን ያህል እግር important፣ ኧረ ተው ወለምታውን፣ የእግር leg day ስፖርት ሰርተህ ስትመለስ እግር ምን ያህል important እንደሆነ ይገባሃል አይደለ? የምሬን ደረጃ መውጣት ሲፈትን ሊፍቱ እምቢ ሲል ምን ያህል ለካ smoothly እየሄደ ነበር። Relationship ም እንደዛ በጣም smooth ሲሆን notice ያለማድረግ የመርሳት ነገር፣ so more challenge የሚያደርገን ነገር የመፈለግ ነገር ማለት ነው። ያ ነገር ሳታስበው ጥሩ ወንድ የሚባለውንም ማይሆን cycle ውስጥ ይከተዋል፣ የማያዋጣው ማለት። Toxic ሴቶች ደግሞ በዚህ የተካኑ ናቸው። እንዴት emotional game መጫወት እንደሚችሉ በደንብ ያውቃሉ። በቃ በፍጹም የኔ ነች እንድትል አያረጉህም። አየር ላይ ናቸው። ሲፈልጉ ያንተ ናቸው፣ ሲፈልጉ ያንተ አይደሉም። ረዳኝ። Toxic ስል ያው በቃ ጤናማ ያልሆነ ግንኙነት ውስጥ ያሳለፈች ሴት ለማለት ነው። ተረዳሽኛል? ያንን game ስለሚጫወቱ even አንዳንዴ ጥሩ ሴቶች ራሱ በቃ የሚያዋጣው ይሄ ነው እንዲሉ ያደርጋል። ይህን game መጫወት አለው የለውም መጫወት፣ hot and cold መጫወት፣ ይሄ ghost mode ምናምን እንደዚህ አይነት game ኦችን፣ ቶሎ ስልክ አለማንሳት ወይ እንደዚህ ይሄ ያለው አይደለም silly game ኦች generally ለረጅም ጊዜ የማይሰሩ። የሚገርምህ በእንደዚህ አይነት cycle ውስጥ የሚቆዩ ሰዎች ግን cheat ያርጉ እንጂ seriously እዛ ውስጥ እኮ አይቆዩም። ግን የሆነ ያ cycle ይይዛቸዋል፣ ያ ፍላጎት። ተረድተኛል። የመጀመሪያው ይሄ ነው፣ for granted የመውሰድ ነገር ስላለ ነው። በቃ ልክ እንደ እግርህ፣ እንደ እጅህ፣ እንደ አይንህ እስኪታመም፣ እስኪጎዳ ወይም ያችን ጥሩ ሴት ቆርጣ ሄዳ እስክታጣት ድረስ value ዋ የማይገባህ ነገር ማለት ነው። By the way እኔ ብዙ ጊዜ የምናገረው I think ሰዎች የሚያውቁኝ በዚህ ንግግሬ ይመስለኛል። በጣም ብዙ ሰው ጋር ስለማየው ይሄንን ቪዲዮ፣ ጥሩ ሴት የቆረጠች ዕለት እግዚአብሔር ይርዳ፣ የምሬ ነው። እግዚአብሔር ይርዳ። ማንም አይመልሳቸውም። ለምን? Every possible scenario አይተውሃል። ተረድተኛል። አንተ ምናልባት ሳታያቸው ተደብቀው በጣም ብዙ ቀን አልቅሰዋል። ጥሩ ሴት ነው ያልኩት። እሺ ሁላችሁም እዚህ category ውስጥ እንዳትገቡ ጥሩዎቹን። ሰው ራሱን ጥሩ አድርጎ ስለሚያይ ሁሌ ራሱን እዚህ ውስጥ picture ያደርጋል። ለጥሩዎቹ ነው ያልኩት። ጤናማ አስተሳሰብ እንጂ ሞክሮ ላቃተው አይደለም። Or ደግሞ እሱም በግራ በኩል አማራጩን እየሞከረ አልሳካ ሲለው ለሚመጣው አይደለም። ሁለተኛው ደግሞ ego ን validate ለማድረግ or satisfy ለማድረግ ነው። በነገራችን ላይ low self esteem ሲኖር፣ ለራስ ያለ አመለካከት የወረደ ሲሆን እንደዚህ አይነት ነገር ላይ specially validation ለማግኘት ከነዚህ አይነት ሴቶች ያንን validation expect ማድረግ ነገር አለ። በነገራችን ላይ አብዛኛው አገር ሴት ጋር የሚሮጥ ወንድ insecurity ያለበት ነው። ይህም በግልጽ ልንገር፣ በጣም confidence the most fulfilled የሆነ ወንድ ጉዳዩ አይደለም። ይህንንም የምላችሁ practically ስለማቅ ነው።
የሆነ በልጅነቱ የጎደለው ነገር ወይ ከቤተሰቦቹ የተማረው ነገር ወይ ውሎ የሆነ insecure ያደረገው ነገር፣ every time ከአዳዲስ ሴቶች ጋር ሲሆን፣ ከአዳዲስ ሴቶች ጋር ሲተኛ የሆነ እችንም የኔ ነች፣ እችንም የኔ ያረኳት የሚል temporary የሆነ ግን ዘላቂ ያልሆነ መጥፊያ የሆነ satisfaction ለ ego feed ማድረግ። Ego by the way ጠላታችሁ ነው። አጠቃቀሙን ካላወቃችሁበት እንደ ego ጠላት የለም። Unnecessary የሆነ imaginary የሆነ reality ፈጥሮ literally የዛ ባሪያ እንድትሆኑ የሚያደርግ ነገር ነው። So ego ውን fulfill ለማድረግ ቄሳም እዚህ ማተራመስ ውስጥ ይገባል ማለት ነው። ተረዳኝ። እቤት እኮ ጥሩ አለች፣ ግን ምንድነው ጥሩ woman ወይም good woman ላይ ደግሞ ችግሩ ego ን አትፈትንህም፣ challenge አታረግህም። አብዛኛው ነገር accept ታረግሃለች፣ ትረዳሃለች። የራሷን ጥቅም አሳልፋ ለአንተ ነው የምትሰጥሽ፣ አንተ እንዳልክ ነው የምትልህ። ስለዚህ በቃ ሁሉንም ነገር ስለሚሰጥ ስለሚሰጥ ብዙም ከቁም ነገር አትቆጥረውም፣ ስለምትረዳ፣ understand ስለምታረግ። ይህንን ስል ግን please እንድትጠነቀቁ የምፈልገው እንዲህ ማድረግሽ መጥፎ ነው እያልኩ አይደለም። እሺ፣ ወይም ይሄን ቀይሩትና toxic ሁኚ እያልኩ አይደለም። ሁሉም እንደየስራው ዋጋውን ያገኛል። By the way በ reality ም ላይ ነው የምልህ። ምክንያቱም አሁን ከኔ በላይ ለዚህ witness የለም። ምክንያቱም everyday የምሰማቸው story ዎች ስላሉ ተረድተኛል። ምናልባት በስተመጨረሻ የሚያሸንፉት ሰዎች እኔ እስካየሁ ድረስ ጥሩ ሰዎች ናቸው። የሚገርም genuine የሆነ ጥሩ ማለት የሚያስመስል ጥሩ አይደለም። አጉል ጥሩ ጥሩ victim victim የምትጫወተውም ሴት አይደለችም። Genuine የሆኑ ጥሩ ሰዎች ግን at the end of the day ያሸንፋሉ። ሲሸነፉ አላዩ። መሆንም መቅረትም ካለበት ሰላም ሆኖ ነው የሚቀረው ሁሉም ነገር በእነሱ side ብዙ ጊዜ እስከማየው ድረስ። በፍጹም ከዛ perspective እንዳትወስዱ። Okay ጥሩ መሆን የጎዳኝ ምናምን የሚል comment አልፈልግም guys። ጥሩ መሆን አይደለም የጎዳሽ፣ ሰዎች መጥፎ ስለሆኑ ነው። ወይም ደግሞ አጠገብሽ ያለው ሰው ጤናማ ስላልሆነ ነው። ወይም ደግሞ ራሱን ማሸነፍ ስላቃተው ነው። ወይም ደግሞ ego ን satisfy ለማድረግ ስለሚጥር ነው። ምክንያቱም ቶሎ ሰዎች ለ conclusion ስለሚሮጡ ማለት okay ጥሩነት ነው የጎዳኝ፣ ከዚህ በኋላ እንደዛችኛዋ ሴት መሆን አለብኝ። እሷን ሴት መሆንም ብዙ ዋጋ ያስከፍላል። ምናልባት discuss ማድረግ ካለብን በደንብ discuss እናደርጋለን። በጣም ብዙ ዋጋ ነው የሚያስከፍለው፣ እንደምታስቡት አይደለም። Toxic ስለሆነች፣ ስላስመሰለች፣ ለወንድ ጉዳዩ ስላልሆነ family የመመስረት አቅሟን ታጣለች። ተረድተኛል። ፍቅር የመያዝ አቅሟን ታጣለች። ትሁት የመሆን፣ loyal የመሆን chance ኧን፣ ብዙ ነገር የሚያሳጣው ነገር፣ ሁሉም ነገር consequence አለው። So ሁለተኛው ego ን satisfy ለማድረግ ሲባል የሚገርም family ሲበተን አይቻለሁ። የሚገርም relationship ሲፈርስ አይቻለሁ። Loyal የሆነ ምን ጎደለህ የምትለው አይነት ሰው ማለት ነው። By the way በወንድ ስላወራን ነው እንጂ አሁን ይሄ ነገር በሴትም አንድ common ነው። By the way it's common፣ ግን usually የምንለያይባቸው part ኦች ስላሉ so ሁለተኛው እንዳልኳችሁ deep deep የሆነውን ይሄ I have to win፣ ማሸነፍ አለብኝ፣ እሷ ከማበልጣ ነው የሚል እንትን አለ አይደለም። ያው በተለይ ደግሞ financially successful እየሆንክ ስትሄድ፣ ህይወት stable እየሆነ ሲሄድ ምናምን የ challenge የመዳረግ ከ teenager ኦች ጋር፣ ከምናምን ጋር፣ ከ TikToker ጋር፣ ከምናምን ገባህ፣ ቤት ሰላም ነው፣ ቤት take care፣ ልጆች ጽድት ብለው ይማራሉ ምናምን፣ ከጩጬዎች ጋር እንትን ማለት ይሄ እችን እንትን አልካት እንትናችን ይሄ ego ሌላ ነገር የለውም። ሁለተኛን ego ህን በ external ነገር እንደዚህ አይነት ነገር validate ለማድረግ ከሞከርክ ባሪያ ነው የምትሆነው። የሚቆም cycle አይደለም። ምክንያቱም A ን ስታገኝ B ትበልጣለች። So B ከዛ C ከዛ እዛ dilemma ውስጥ ትገባለህ። ከዛም አትወጣው cycle ውስጥ ማለት ነው። So ሁለተኛው ጥሩ ሴት ስትሆን ለምንድን ነው እንትን የሚሉት ሲባል ይሄ ego ኣቸውን ስለማትፈትነው የሆነ challenge ይፈልጋል። Validate የሚያደርግበታል፣ ego ን boost የሚያደርግበታል አይደል? የሆነ ጀግና የሚባልበት፣ የተሻለ ሆኖ market ኡ ላይ የሚታይበትን ነገር ልክ አይደለም፣ by the way ጤናማም አይደለም። ግን የዛ ባሪያ የመሆን ነገር፣ ለምሳሌ ሰዎች ገንዘብ ኖሯቸው መጎረራቸው ልክ ነው ብለህ ታስባለህ? V8 ገዝቶ አስፓልት ላይ በ200 መንዳት አለበት አንድ ሰው? የለበትም አይደል? እንደዚህ አይነት ፈተና ማለት ነው ከራስ ጋር መኖሩ መጥፎ አይደለም። አሁን ለምሳሌ ጥሩ relationship ይኖርሃል፣ ግን ራስህን በማይሆን ነገር challenge ለማድረግ መሞከር ማለት ነው። ለምሳሌ ገንዘብ ሲኖርህ ያን ነገር ማድረግ ስለምትችል ቃላ test ራስን የማድረግ አለ አይደለም? ሴቶቹ ጋር ምናምን ተረድታችሁኛል አለ የማለት የፈለግኩት ይገባችኋል የምታዳምጡ ሰዎችም። Ego ም አነሰ ልክ ባልሆነ ከህግ ውጭ በሆነ ነገር፣ ልክ መኪናውን በ180 በ200 እንደማትነዳው ከተማ ውስጥ ገንዘብ ስላለ ሶስት አራት ሴት አምስት ሴት 10 ሴት ጋር ይካሄዳል ማለት አይደለም። ወይም ደግሞ validate የምታደርገው በ speed ስለነዳህ አይደለም፣ መኪናውን በሰላም ቤት ስለደረስክ ነው። ልክ እንደዛው ያንተንም አቅምና ጉብዝና የሚለካው ብዙ ሴቶች ጋር መተኛ ሳይሆን no በማለት ነው፣ እየቻልክ በመተውህ ነው። Ego ን እንደውም shrink ማድረግ የሚቻለው እንደዛ ስለሆነ ማለት ወይም ego ን አጨማደ ቤቱ ማስገባት ወይም ያንተ የበታች ማድረግ የሚቻለው እንደዛ ስለሆነ፣ spiritual ነገር by the way ego ን መግደል ስለሆነ። ሶስተኛው ደግሞ በጣም ሊገርማችሁ ይችላል፣ ግን ይሰራል። Lot of studies ነው የተደረጉት በዚህ ጉዳይ ላይ። በነገራችን ላይ ይሄ ምን አይነት study መሰላችሁ? Loyal ያልሆኑ toxic የሆኑ ሴቶች ብዙ ጊዜ loyal ዱርዬ የነበረውን ሴት ወንድ loyal የማድረግ አቅም አላት እስኪገርም ድረስ ማለት እኔም ብዙ client ኦች ጋር ስለሚገጥመኝ ነው። በቃ እኔ እኮ አገር የተባልኩኝ ነኝ ብሎኝ ይኸው መከራውን አሳይተው እንደዚህ በጣም እኔ አለው የተባልኩ ነኝ የሚለው ማለት ነው። ተረዳኸኝ? በቃ በጣም የማይፈልገው ሰው የሌለው፣ ሁሉንም ሰው በእጁ ያደረገ ሰው መጨረሻ ላይ የት ነው የሚወድቀው? እንደዚህ toxic እና በጣም በጣም player ወይም እንግዲህ በቃሉ ዱርዬ የምንላት ሴት እጅ ላይ ነው የሚንፈራፈረው። አሁን ለምንድን ነው ካልን ጥሩ ሴት ላይ cheat የሚደረገው ወይም እንደዚህ ተብላችሁ የምታስቡት አሁን ከ psychological standpoint ምንድን ነው? Toxic ሴቶች usually፣ toxic ስል ሀሳቤ ገብቷችኋል አይደል? በቃ የ player፣ careless የሆነች፣ emotionally available ያልሆነች፣ ጉዳዩ ያልሆነ፣ መጣህ ቀረ ጉዳዩ ያልሆነ፣ ብዙ ወንዶች ጋር የምትሆን፣ ዛሬ አንተ ስልኩን ካላነሳ ከዛ ጋር ምናምን የምትሆን አይነት ሴት ማለት ነው። ምንም እንትን የሌላት emotional። እንደዚህ አይነት ሴት ብዙ ጊዜ የሚገርምህ ጎበዝ የሆኑትን ምክንያታቸው በጣም extreme የሆነ rule እና boundary ያላቸው። Extreme የሆነ rule እና boundary ምን ማለት መሰለ? የሆነ እነሱ እንደሚፈልጉት ካልሆንክ አገር አለቀ። ስልክ አይነሳልህም አይደለም፣ ignore ትደረጋለህ፣ በአንዴ በሌላ ወንድ ትቀየራለህ። ቅጣት አለው፣ consequence አለው። Respect ማድረግ አለብህ boundary ያቸውን። ካጠፋ፣ cheat ካረክባት፣ እሷ ዱርዬ ሆና እሷ cheat ስታረግ ከያዘች አለቀልህ። ጉዳዩ አይደለም። የዛን ቀን block አርጋ ሌላ ሀገር ሄዳለች ከሌላ ሰው ጋር። ተረዳኝ። እና እንደዚህ አይነት strong የሆነ strict የሆነ rule አላቸው፣ boundary ገብቷል። ከአንተ expect የሚያደርጉት ነገር አለ፣ የሚጠብቁ ነገር አለ፣ financial የሆነ ነገር ምናምን በቃ አላቸው፣ demand ኦች አላቸው፣ ብዙ ጥያቄዎች አላቸው መደረግ ያላቸው። In order ከኔ ጋር ለመሆን ከፈለግ እነዚህ ነገሮች መሟላት አለባቸው ብለው confidence ይናገራሉ። ተረዳኝ። ለዛ ነው እኮ አሁን እንደዚህ አይነት ሴት ሀብታም ነው የምትወደው እንዲህ የምትለው፣ በቃ requirement እኮ ስላላቸው ነው። ዞር ብለህ አታይህም፣ ከሌለ የለህም ነው። ገባ? እንደዚህ አይነት boundary የሆነ category ስለምትከት ያንን ነገር ለማሟላት ጸጥ ለጥ ብለህ እና በሚገርም ሁኔታ እንደዚህ አይነት ሴቶች loyal ያደርጋሉ ወንዶችን። በቃ የለውም አይምሮ 24 ሰዓት እሷን ሲያስብ ነው የሚለው፣ እልህ ውስጥ ነው የሚጋባው፣ እሷን ለማሸነፍ ነው የሚጥረው። Whereas ግን ጥሩ ሴት ስትሆንና good woman ስትሆን ይሄ perfect ልክ ባህሪዋ ቢሆንም በወንድ ዘንድ የሚፈጥረው ነው የምናወራው። በጣም ልክ ነች እሷ አሁንም ቢሆን፣ በወንድ ዘንድ ግን የሚፈጥረው ምን መሰለህ? Loyal መሆኗ በጣም forgive ታደርጋለች። ጥሩ ሴት መሆኗ በጣም extremely forgive ታደርጋለች። እያጠፋ እየደጋገመ ለህይወቷ፣ ለትዳሯ፣ ለ future ሯ፣ ለቤተሰቦቿ፣ ለአካባቢ ስትል ላሽ ትላለች፣ ታልፋለች። ተረተኛ ላይ እየተበደለች ዋጥ ታደርጋለች፣ እየተቸገረች ታልፈዋለች። ምንም rule እና boundary ያጣል። ከእሷ ጋር ለመሆን ምንም ህግ እስካይኖረው ድረስ ቤተሰቧን ቀጥለ ባረ ያ ነገር ደግሞ እንደተለቀቀ እንትን ይሆናል። ገባ? ምንም challenge የሚያደርገው consequence በጣም important ነገር ነው። By the way consequence ማለት ለምሳሌ የሆነ ሰው ሲያጠፋ፣ ለምሳሌ ልጅህን ብዙ ጊዜ ሲያጠፋ ቅጣት አለው አይደለም? ይህን ያህል ትከለከላለህ፣ እሁድ ቲቪ አታይም ምናምን፣ so that behave ያደርጋል። ይሄ ሰው ልጅ ባህሪ ህግ ያስፈለገን እኮ ለዛ ነው by the way አይደለ? ህገ መንግስት ያስፈለገው consequence አለው። ይሄን ብታረግ ነው። ስንት ነገር ህግ ስለሚቀጣ ትተሃል፣ ትተዋለህ እኮ አይደል? Obviously so consequence ብዙ ጊዜ good woman ላይ አይኖርም ነው። ሁሉ ነገር ትችላለች፣ ታልፋለች፣ ትታገሳለች፣ extremely የራሷን ጥቅም አሳልፋ ትሰጣለች። ይሄ በእግዚአብሔር ዘንድ፣ በሃይማኖት ዘንድ በብዙ መንገድ የሚ support የሚደረግ ነው። አሁንም toxicity ውን እንደ toxic ሆኑም እያልኩ አይደለም። በጣም የምጠነቀቀው አንዳንድ ሰዎች እንደዛ እንዲረዱት ስለማልፈልግ ነው guys። So እንደዛ ስለምታረግ ገብቷል አይደለም? ምንም የሚይዘው የሚያስረው ህግ አይኖርም። እዛ ጋር ሲሄድ ግን ማለት ነው እቤቱ demand የማታረገውን የቤት ኪራይ ትከፍላለህ አይደል? ሲደውልላት ድንገት waiting ከገባች 2 ቀን ትዘጋዋለች፣ ሲደውል ያድራል አይደለ? ቤቷ ቢሄድ አንድ ቀን በሁለተኛው ቀን ከሌላ ሰው ጋር መቀየር እንደምትችለው ታሳየዋለች። ስነ ስርዓት ካልያዘ በንጋታው በሌላ ወንድ መቀየር እንደምትችል ታሳየዋለች። ተረድተኛል? Usually ይሄ ነው pattern ኣቸው። ሌላ ልክ እንደ ሱስ ማለት ነው። ስለዚህ አርፎ ይታመናል ለዛች ሴት፣ ገባ? ለምን ብለህ ከጠየከኝ እንደ ሱሰኛ ታማኝ አለ ለሱሱ አይታችሁ ታውቃላችሁ? ጫት ቃሚ በሲጋራ ፈታ ሲል አይተህ ታውቃለህ? የሲጋራ ሱስ ያለበት ሰው ጫት ቅሞ ፈታ ሲል አይተህ ታውቃለህ? በቃ ያችን ነው የሚፈልገው። ረዳኝ በጣም extreme ታማኝ ነው። ይሄም እንደዚህ አይነት energy ውስጥ ሲገባ ማንም አያስደስተውም። በቃ እሷ 24 ሰዓት እሷን 24 ሰዓት toxic እና መርዛማ የሆነ relationship የምንለውም ለዚህ ነው። Even ጥሩ ሰው እንደዚህ አይነት dilemma ውስጥ ይወድቃል። በቃ አጠገቡ ጥሩ ሰው እያለ፣ by the way ሴቶችም እንደዚህ ይሆናሉ። አጠገቧ ጥሩ loyal፣ ታማኝ፣ የሚንከባከባት፣ የሚረዳ፣ ቤተሰቦቿ የሚያከብር፣ spiritually ጥሩ የሆነ እያለ ይህ ጉዳዩ ያልሆነ ስደውልለት ከእንትና ጋር ነኝ ይላል። ስደውልለት የክለብ ድምፅ የሚያሰማት ego ዋን እንትን ያለው challenge በቃ ይሄ unnecessary የሆነ ፍላጎት ውስጥ መግባት አላለ። ያ ደግሞ addiction ነው። ለምን ስትል እንደዚህ አይነት ሰዎች ከሆነ ሰዓት በኋላ ደግሞ ፍቅር ይሰጠዋል። ሲያገኙ ደግሞ በጣም አሪፍ ይሆናሉ። ስለዚህ ያችን ጠብታ ደስታ ስለምታገኝ ሀዘንን ይሰቅሉባል፣ ቀጥሎ ደስታ፣ ሀዘንን ይሰቅሉባል፣ ቀጥሎ ደስታ፣ ሀዘንን ይሰቅሉባል፣ ቀጥሎ ደስታ። እንደዚህ አይነት dynamics ውስጥ እንድትጫወት ያደርጉሃል ማለት ነው። Basically የዚህ አይነት ነገር slave እንድን እንችላለን። Generally ለሁላችሁም እንደ advice የምናገረው ግን the more you respect yourself, the more you have boundary፣ more boundary፣ ህግ፣ rule በኖራችሁ ቁጥር ማለት ነው more ወንድ ልጅ ይፈልጋቸዋል። ይህንን እንዳትሸወዱ።
Care እንደማያደርግ act እያደረገ እንጂ ድብና አድርጎ ነው የሚያደርገው care። ግን ይሸውዳቸዋል። Care አንቺን care የማያደርግ ሌላ የሚያደርግ ስለሚመስልሽ ለካ okay እኔ መገላለጥ መስጠት ሁሉ ነገር መሆን ያለበት ብለህ እንድታስብ psychologically manipulate ያደርጋል እንጂ ማንም ወንድ የተከለከለውን ማግኘት የማይችለውን ነገር ነው የሚፈልገው። ተረዳኸኝ? ሁሉንም ነገር ፊት ለፊቱ ስታቀርብለት የሌላ ይሄ ልጅ ላይ የምታየው ባህሪ ነው። ብዙ ሰው ላይ ከምታየው ባህሪ ነው። በቃ ሁሉ ነገር መጫወቻ እዚያ አቅርበለት የጓደኛውን ነው ይፈልገዋል። Normally forbidden የሆነ የተከለከለን ነገር የመነካካት ነገር አለ። ለምን ሲባል በአማርኛ ደስ የማይል word የተሰረቀ ይጣፍጣል እንደሚባለው ዶፓሚን የሆነ ነገር ተሰርቀ ምናምን በ pain ውስጥ ሆነ ስታረገው dopamine ኑ high ስለሚሆን፣ ደስታ ወደ high ስለሚሆን፣ የ temporary የውሸት ደስታ ማለት ነው፣ high ስለሚሆን እዛ ነገር ውስጥ እንድትገባ ያደርግሃል normally። ስለዚህ definitely boundary ያስፈልጋል። ይሄን የምስማማበት ነገር ነው። ጥሩ ሴትም ብትሆን forgive ማድረግ ጥሩ ነው፣ ግን boundary እና ህግ ግን ያስፈልጋል relationship ውስጥ። አለበለዛ ሰዎች ምንም የሚያከብሩት የሚመሩበት ህግ ባይኖር ብለህ ሳለው በቃ ሀገሪቷ ላይ ህግ ባይኖር አስበው። እዚህ ቁጭ ብለህ ቪዲዮ ትቀርጻለህ? አትቀርጽም። ይወስዱልሃል መጥተው ያለህን። ለምን የሚጠይቃቸው የለማ፣ አትኖርም normally። ልክ እንደዛው relationship ም ላይ ህግ ከሌለ የምትመሩበት፣ ይሄ ነገር መጣስ የሌለበትም የምትሉበት ነገር ከሌለ ሰዎች አያከብሩትም፣ ይንዱታል። ለምን ብለው ይገዛሉ? ይሄ ነው። ሌላውና የመጨረሻው ደግሞ አራተኛው ብዙ አይነት relationship ውስጥ ገብቶ መውጣትም ጥሩ ሴት ላይ ታማኝ እንዳትሆኑ ያደርጋል። ብዙ አይነት relationship ውስጥ ገብቶ መውጣት፣ ብዙ አይነት ሰዎችን ማወቅ። ለዛ ነው by the way spiritual በየትኛውም ሃይማኖት ያለው spiritual ነገር ላይ ካየ ለትዳር relationship ውስጥ መግባት አለበት፣ ከትዳር በፊት ምንም ነገር መደረግ የለም የሚልበት principle ይሄ ነው። The more you know, the less you be happy። ብዙ ነገር ባወቅ ቁጥር ደስተኛ የሚያደርግ ነገር እየቀነሰ ይመጣል። ስለዚህ ቤት ታመነችው አንተን ብላ በራሷ ሰርታ የምትጠብቅማ boring ነው የሚሆንብህ፣ እንቅልፍን ያስመጣል። ለምን? የለመድካቸው ብዙ toxic የሆኑ unnecessary የሆኑ ልክ ያልሆኑ እብደቶች ውስጥ ገብተን የወጣው፣ ተረዳኝ። የመጀመሪያ ሰሞን ደስ የሚልህ ይመስላል የጨዋነቱ ህይወት፣ የጥሩነቱ ህይወት ምናምን። ከዛ ግን እየሰለቸህ ይመጣል። ለምን? የምትፈልገው ነገር አለ፣ የለመድከው ነገር አለ። በጣም የተሰቀለ ልክ እንዴት ነው አምስት ስድስት እንጀራ መብላት የለመደ ሰው አንድ እንጀራ ስትሰጠው አይዋጥለትም አይደል? የመጀመሪያዋ ሰሞን አብዛኛውን ጊዜ ትዳር ውስጥ የሚገባ ችግር ልንገራችሁ። ጥሩ በጣም past መጥፎ ብዙ experience ያለው ሰው ከሰላማዊ ሰው ጋር relationship ሲገባ ምን አይነት ችግር አለ? የመጀመሪያ ሰሞን አዲስ ስለሚሆንበት excited ይሆናል። እንደሷ ጨዋ ሴት አላየም፣ ጥሩ ሴት አላየም፣ ይወዳታል፣ በቃ እንደማይሆን ነው የሚሆነው። ግን እያወቀ እያወቀ ሲሄድና ሙሉ ለሙሉ ወደ እሷ የሆነች ሲገባው ግን ይለምዳትና ልክ እንደ ማንኛውም እንዴት ነው መኪና ስትገዛ የመጀመሪያ ሰሞን ብርቅ ነዋ፣ ካልነዳሁት ነው ኧረ ተው መኪና እንደ ሁሉም ሰው አያስማማም። ስልክ ስትገዛው የመጀመሪያ ሰሞን እንዳንተ የሚጎረጉረው አለ። ከዛስ ሲጮህ ነው የምታነሰው። በቃ ዞር ብለህ አታየውም። ለምን iPhone 20 አይሆንም? ምንም አዲስ ነገር የለውም። ልክ እነሳው የሆነ ነገር በቃ የመጀመሪያ ሰሞን excited ያደርጋል። ግን pattern ህ ግን ሌላ ከሆነ ልክ ስትለምደው ወር፣ 2 ወር፣ 5 ወር፣ አንድ ዓመት እያለ ሲመጣ ትተውና ደግሞ የውጭ excitement ያምራል። አዳዲስ ነገር የመሞከር፣ አዳዲስ ነገር የመፈለግ፣ ተረድተኛል። በዚህ ውስጥ ግን ሰብስቤ ለጥሩ ሴቶች ታዲያ ምን ትመክራለህ ሰብሰብ አድርገህ ከተባልኩኝ ግን rule ና boundary ግድ ነው። አንደኛ። ሁለተኛ ራሳችሁን take care አድርጉ። የምሬ ነው። Relationship ኣችሁ survive የሚያደርገው ከሃይማኖታዊ ውጭ ነው እየመከርኩ ያሉት። እግዚአብሔር ነው ምናምን እንዳትሉኝ፣ I know እሱን ግን ምድር ላይ ስንኖር ደግሞ በምድራዊ እውቀት ደግሞ ራስን take care ማድረግ ትልቁን ቦታ ይይዛል። ለ relationship ሽ ብለሽ ለምናምን የምትከፊው ዋጋ አንዳንዴ ወንድ cost ሊያስደርግ ይችላል። ተረድተኛል። ራስሽን take care ማድረግሽ more important ነው ለሱ። የምሬ ይሄ I wish ባልለው ግን it's true። አንዳንዴ relationship ኡን keep በማድረግ ነገሮችን በማብቃቃት ውስጥ ምናምን ምናምን ውስጥ ራሳቸውን መጣል ነገር አለ ሴቶች፣ ተረድተኛል። ወንድ ልጅ ደግሞ በአይኑ ብዙ ነገር ነው የሚገባው፣ ውጭ ላይ ይወጣል ምናምን። ስለዚህ relationship ኣችሁ ትዳራችሁ ላይ ጥሩ መሆን፣ ሌላ ነገር እያልኩ አይደለም፣ ጥሩ መሆን፣ ራስን take care ማድረግ ይገባችኋል አይደለም? እሱ ነገር important ነው። ብዙ ጊዜ ሴቶች ጥሩ ሲሆኑ ይሄን ነገር lose ያደርጉታል። ለምን እንደሆነ ግን አላውቅም። አይደለ? ራስን take care ማድረግ፣ ራስን መንከባከብ፣ ለራስ ቦታ መስጠት፣ value መስጠት እና የተዉትና በቃ ሙሉ ለሙሉ ትት ይላሉ። ያ ነገር ጥሩ አይደለም። ምክንያቱም ራሳችሁን take care ስታደርጉ worth ስታደርጉ እሱ እንኳን ቢሄድ ሌላ ሰው እንደሚፈልጋቸው አይምሮ ስለሚገባው አርፎ ይቀመጣል። ረዳችሁኝ? I wish ባልል ግን ብየዋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ። ወዳችኋለሁ። ቻው።